ያላችሁበት ሀገር የትም ይሁን የት ወርቅ ስትገዙ ጥንቃቄ ማድረግ አለባችሁ። እናንተ አሁን ብትጠየቁ ከዚህ ጋር ከምትመለከቱት ወርቅ ያልሆነው የቱ ነው ብትባሉ ለመምረጥ በጣም ቀላል ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ውድ ቤተሰቦቼ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን አላህ ሰላም ያደርግልን። እንደወጡ ተመቅረት አላህ ይጠብቀን። ሀባይብ ዛሬ እንግዲህ ቀኑ ሮብ ነው፣ July 30 2025። የዛሬ የቀን ውሎ ይዤላችሁ የመጣሁት እዚህ ጋር ትክክለኛ ወርቅ የቱ ነው የሚለውን፣ ወርቅ ነው ተብሎ ተገዝቶ ነገር ግን ወርቅ ቤት ይዘን ሄደን ስናሳየው ወርቅ አይደለም ብለው የመለሱትን ወርቅ አሳያችኋለሁ ማለት ነው። በጣም የሚገርም ነገር ነው። እንግዲህ ውድ ቤተሰቦች እዚህ ጋር አራት ቀለበት እያሳየኋችሁ ነው። ከአራቱ ውስጥ ግን ይሄ ለብቻ ያለው የተገዛው ሀገራችን ኢትዮጵያ ነው። አዲስ አበባ ላይ ነው የተገዛው የዛሬ 10 ዓመት ማለት ነው። ውድ ቤተሰቦች ልጅቷ ፋቱራ አላት የገዛችበት ማለት ነው። የሸጡላት 21 ካራት ባህሪን ብለው ነው። እሰቡት እንግዲህ ይሄን ጉድ። እውነት አንዳንድ ጊዜ እኮ ሰው እንዲሁ የሆነ ግዳጅ ነገር እንኳ በቃ ለሆነ እንደው በቃ አጣብቂ ነገር እንኳ ቢያጋጥማችሁ ብትዋሹ ተመልሳችሁ ያን የዋሻችሁበትን ነገር ስታስቡት ህሌናችሁ እረፍት አይኖረውም። አስባችሁታል? እንኳን ይሄን ያህል 1600 ሪያል ግራም በሚሸጥበት ሰዓት የውጭ ወርቅ ተብሎ 21 ካራት ባህሪን ተብሎ የተሸጠላት ማለት ነው ይቺ ቀለበት ጉዲዮ። ነገር ግን ወላሂ ነው የምላችሁ እኔ ጋ ነው አብረን ሄደን ያሳየናት። አስባችሁታል? ወርቅ አይደለም ነው ያሉ ነው። ብዙ ቦታ ይዘን ሄደን ጠየቅን፣ ወርቅ አይደለም። ገና ቤት ይሄ ይዤ ሄጄ አሳየዋለሁ አለች። ምኑ ነው የምታሳየው ስላት ይሄ እኮ ወርቅ አይደለም አልኳት እኔ ማለት ነው። የሚገርማችሁ ይሄ ወርቅ አይደለም ስላት እንዴ ወርቅ ነው እኔ የገዛሁት 21 ካራት ባህሪን ብለው ነው የሸጡልኝ አለች። እሺ ይዘን ሄደን እናሳየዋለን አልኳት። በጣም እንደዚህኛው ቀለበት አይደለም፣ የሆነ ነጣ የማለት ባህሪ አለው እንደምታዩት ማለት ነው። ከዚህኛው ጋር ትንሽ ቀየር ያለ ነው ማለት ነው መልኩ። እና እኔ ገና ይዘን ሄደን ሳናሳየው ወርቅ አይደለም አልኳት። ይዘን ሄደን ከአንድም ሶስት አራት ቦታ አሳየ ነው ወርቅ አይደለም አሉን። የሚገርማችሁ የዚህን ያክል ነው 21 ካራት ባህሪን እያሉ በተለይ ኢትዮጵያ ላይ እኔ እንጃ ለምን እንደሆነ አላውቅም። ወርቅ ስትገዙ ግን የትም ይሁን የት ኢትዮጵያም ሆነ የትኛውም ቦታ ጥንቃቄ አድርጉ። ወላሂ ነው የምላችሁ። ማለት ወርቅ ስንገዛ እንደ ማንኛውም እንደ ልብስ አይደለም። ለልብስ አሁን 100፣ 200፣ 300ም ልታወጡ ትችላላችሁ በሪያል። ወርቅ ግን 1 ግራም ምን ያክል ነው እየተሸጠ ያለው? 1000 ሪያል፣ ከ1000 በላይ ለሁለት ለሶስት ግራም ታወጣላችሁ። ታዲያ ይሄ ሁሉ ለምን ይከስራል? ይች ልጅ በእርግጥ በደህናው ጊዜ ነው የገዛችሁ። አስባችሁታል እንዴ? በደህናው ጊዜ ገዛችሁ። እሺ ይሄ ብር ወድቆ የሚጠፋል እንበል ጊዜው ስለሆነ በሰዓቱ። እነዛ ሰዎች ግን ይሄ ብር ይጠቅማቸዋል ወይ ነው? ይሄ የእሷ ብር ምን እሷን አጭበርብረው ጠቀሜታው ምንድን ነው? ዞረን እንደው ብናስበው ሀቂቃ የሚጠቅም ነገር አይደለም። ኢትዮጵያ ላይ የምትሸጡ ሰውን የምታጭበረብሩ ልትጠነቀቁ ይገባል። ወርቅ ቤት ማለት ነው። እንኳን ወርቅ በእርግጥ ብዙ ነገር ታጭበረብራላችሁ። ቢሆንም ግን እንደዚህ ያለ ነገር ባትሰሩስ ምንድን ነው እናንተ የምትጠቀሙበት? ይሄ እኮ ለህሊናችሁም እረፍት የለውም። ስለዚህ እናንተ ውድ ቤተሰቦች፣ ውድ ተመልካቾች፣ የምታከብሩኝ የማከብራችሁ፣ ምንጊዜም እንደምላችሁ ወርቅ ቀላል ነገር አይደለም። ስትገዙ አንደኛ ከሚያሰው ጋር ግዙ። የማታውቁ ከሆነ እውቀት ከሌላችሁ ስለ ወርቅ በችኮላ አትግዙ። ብዙ ልጆች አሁን ወደ እኔ የሚመጡ አሉ። ምንድን ነው የሚሉት? አረቤ ጋር ሄጄ እንደዚህ እንደዚህ ገዝቼ ምናምን። እንዴ የእነሱን ባህሪ እኮ እኛ እናውቃለን፣ ጠንቅቀን እናውቃለን። ሁላችሁም ሀቂቃ የሆነ ነገር እንኳ አዘዋችሁ እኮ እንዴት ነው የሚያጣድፏችሁ? እንኳን ወርቅ ቤት ሄዳችሁ የጠሩላችሁን እኮ ነው ግዙ የሚሏችሁ።
ብርሽን ከፍለሽ ትመጫለሽ። ተገዛችሁ በኋላ ደግሞ ወደ እኔ መጥታችሁ እንደዚህ ነው ባትሉስ እኔ እናደዳለሁኝ። ወላሂ በጣም ነው የምናደደው። መጀመሪያ እኔ ብዙ ጊዜ ነግራችኋለሁ፣ አረቦቻችሁ ጋር ሄዳችሁ አትግዙ። እነሱ ብዙ ጊዜ የሚወዱት 18ቱን ካራት ነው። 18 ካራት ለእኛ ደግሞ ኢትዮጵያ ይዘሽ ሄደሽ እንኳ ልሽጥ ብትይ ምንም ፋይዳ የለውም። ተገዛችሁ የሳኡዲ ወርቅ ራሱ ይሻላል፣ ምርጥ ነው የሳኡዲው ማለት ነው።